እኔ single mom ነኝ እና በጣም እኔን የሚወድ፣ የሚያከብር፣ ልጄን የሚወድ እና ለእኔ ባል ለመሆን ብቻ ሳይሆን ለልጄም አባት ለመሆን ስለሆነ እኔ እንጃ፣ እኔ ቃላት የለኝም።
ሰላም ሰላም፣ ውድ የአዲስ መረጃ YouTube channel አድማጮችና ተከታዮች እንደምን ቆያችሁልኝ? የጥቁር አደይ ፊልም ፕሮዲሰር የሆነችው ህሊና ደረጀ በተወዳጁ ተዋናይ ናታይን በታገቢኛለሽ ወይ ጥያቄ ባልጠበቀችው ሁኔታ surprise አድርጓታል። ውድ አድማጮቻችን መረጃውን እናቀርብላችኋለን። ብቻ እናንተ እስከ ቪዲዮ መጨረሻ በትዕግስት ተከታተሉን። ከአዲስ መረጃ YouTube channel ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም like፣ share ማድረጉንም አትርሱ። የጥቁር አደይ ፊልም ፕሮዲሰር የሆነችው ህሊና ደረጀ ተወዳጁ ተዋናይ ናታይ ታገቢኛለሽ ወይ ጥያቄ ባልጠበቀችው ሁኔታ surprise አድርጓታል። ይህንን አስመልክቶ በብዙዎች ዘንድ ትልቅ መነጋገሪያ ነበረ የሆነው። እንዲሁም ተወዳጁ ናታይ ጌታቸው የቃል ኪዳን ቀለበትም አድርጎላታል። በጊዜው ናታይ ጌታቸው ባደረገው ንግግር ብዙዎች ተገርመዋል። ህሊናን ማግኘቱን እንደ ትልቅ መታደል ነበረ አድርጎ የተቀበለው። የአምላክም ስጦታ እንደሆነችም ጭምር ነበረ የተናገረው። ናታን የተናገረው ቃል እጅግ የሚገርም ቃል ነበር። ግሽን ማርያም ያጣመረችው ማንም ሊያለያየው አይችልም ነው ያለው። አክሎም ከዚህ በፊት ልጅ እንደነበረውም ገልጿል። እንዲሁም ፕሮዲሰሯ ህሊና ደረጀ የተናገረችው ንግግር እጅግ ልብ የሚነካ ንግግር ነበር ያደረገችው። Single mom እንደነበረችም ጭምር ነበር ያወራችው። እንዲሁም ስለ ናታይ ጌታቸው ስታወራ ለልጅ አባት የሚሆን ጥሩ ሰው ነው በማለት ተናግራለች። ስለ ግንኙነታቸው በሚነሳ ጊዜ የተዋወቁት በጥቁር አደይ ፊልም በሚሰሩበት ጊዜ ነው የፍቅር ግንኙነታቸው የጀመረው በማለት ብዙዎች ቢያወሩም እነሱ ግን ከዚያም በፊት በግሽን ማርያም እንደተገናኙና እንደሚተዋወቁ ጭምር ነበረ የተናገሩት። እንደሚታወቀው ህሊና ጥቁር አደይ የተባለውን ፊልም produce አድርጋለች። ይህ produce ያደረገችው ፊልም በታላቅ ድምቀት በሐምሌ 10 በሸራተን አዲስ እንደሚመረቅ ተሰምቷል። በዚህ በጥቁር አደይ ፊልም ተወዳጁ ተዋናይ ናታይ ጌታቸው በትወና ተሳትፏል። ይህንን ፊልም በሚሰሩበት ጊዜ ሳይሆን አይቀርም የፍቅር ግንኙነታቸው እንዲጠነክር ያደረገው የሚባል ሀሳብም አለ። ህሊና ደረጀ ጥቁር አደይ ፊልምን በምትሰራበት ጊዜ ብዙ ወጣ ወረድና ከባድ ፈተና ጭምርም እንዳጋጠማቸው ነበረ የተናገረችው። ትልቅ financial እጥረት እንዳጋጠማትና ወላጅ እናቷ እንደረዳቻት እንዲሁም እናቷ ባትረዳት ኖሮ ልትዋጣው እንደማትችል እንዲሁም ይከብዳት እንደነበረ ነው የተናገረችው። ምክንያቱም ጥቁር አደይ ፊልም የተሰራው በኔትፍሊክስ ፊልም ስታንዳርድ ነው። በዚህ በኔትፍሊክስ ስታንዳርድ ጥቁር አደይ ፊልም መሰራቱ እጅግ ተወዳጅ እንደሚያደርገው ተሰምቷል። ይህ ብቻ አይደለም፣ የአማርኛ ፊልምም ኢንዱስትሪን አንድ step ከፍ ያደርገዋል ተብሏል። ምክንያቱም በዚህ ስታንዳርድ ለመሰራት ትልቅ መስዋዕትነት ይጠይቃል። እንዲሁም quality ያለው የ production እቃዎችና ብዙ ገንዘብም ይጠይቃል። ጥቁር አደይን ለመስራት እስከ 7 ሚሊዮን ብር ፈጅቷል ነው ያሉት። ጥቁር አደይ ፊልም የተሰራው በታላላቅ ተዋናይና ዳይሬክተሮች ነው። እንዲሁም ከተዋናዮች መካከል አንዱ ተወዳጁ ተዋናይ ናታይ ጌታቸው ነበረ። ተዋናይ ናታይ ጌታቸው በፊልም ትወና ብቃቱ እጅግ የሚደነቅና የሚወደድ ተዋናይ ነው። ብዙ የአማርኛ ፊልሞችን እንዲሁም የቴሌቪዥን ተከታታይ ድራማዎችን መስራቱን ይታወቃል። በሰራቸው ፊልሞችን መካከል ዘውድና ጎፈር የተባለው ፊልም ታላቅ አድናቆትን እንዳተረፈለት ይናገራል። እንዲሁም ጥቁር አዴን በድንቅ ብቃቱ እንደተወነው ነው የተሰማው። በዚህ ፊልም ነው ህሊናና ከህሊና ጋር የተዋወቀውና የፍቅር ግንኙነታቸው የጀመረው ብለው ብዙዎች ቢያወሩም ናታይ ግን ህሊናን ከዚያም በፊት በግሽን ማርያም እንዳገኛትና እንደተዋወቃት ተናግሯል። ናታይ በሚገርም ሁኔታ ነው ፍቅረኛውን ህሊናን surprise ያደረጋት። ይህን በብዙ ወዳጆቻቸው ዘንድ ታላቅ ደስታን ፈጥሯል። እኛም አልቀናንም። መልካም የትዳር ዘመን ይሁንላችሁ እያልን ትዳራችሁ የአብርሃም የሳራ ያደርግላችሁ ብለናል። አድማጮቻችን አብራችሁን ስለቆያችሁን ከልብ እናመሰግናለን። ቸር ሰንብቱልን።